السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሮች ልጆች ሰላም ሰላም ብያለሁ። እያላችሁበት ለአዲሶቹም ለነባሮቹ ዛሬ እዚህ እንደምትመለከቱት ምሳ መሎህያ ላዘጋጅ ነው። እንዴት እንደሚዘጋጅ እኔ እንዴት እንደማዘጋጀው ላሳያችሁ ነው። አብረን እንየው ኢንሻአላህ። እዚህ ጋር መሎህያ አለ፣ ታጥቦ ተለቅሞ የተፈጭቶ የተዘጋጀ። እዚህ ጋር ደግሞ ዙብዴ ወይም ቅቤ አለ። እዚህ ጋር ክዝብራ መትሁን አለ። እዚህ ጋር የተፈጨ ነጭ ሽንኩርት አለ። እዚህ እንደምታዩት ስጋ ጥጄ እየበሰለ ነው። Already ያው ወደ መብሰሉ እየተቃረበ ነው። ሩዝ ያው እዚህ ጋር ጥደናል። ነጭ ሩዝ ያስፈልገናል እና ስጋችን በስሎ ሲጨርስ ስጋችንን ሌላ እቃ ላይ እናወጣና ከዛ እናጠላለን ማለት ነው። መረቁ ምናልባት አጥንት ምናምን እንዳይኖረው ከዛ መሎህያችንን እንጨምራለን። ምሳ ልናቀርብ ሁሉን ነገር ጃዝ ካረግን በኋላ ማለት ነው። ከዛ መሎህያውን ከጨመርን በኋላ የመረቁን የስጋውን የመረቁን ውሃ እንጨምርና ከዛ እንትናችንን አጥንቱን ከላይ እንጨምራለን ወይም ስጋውን ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት ነጭ ሽንኩርት የተፈጨ አለ። ይህንን በቅቤና በዚህ በዘይቱ ከጠበስን በኋላ የተወሰነ እናንተ እንደመጠናችሁ እንግዲህ ክዝብራ መትሁን ሙጀፈፍም ካላችሁ ሙጀፈፍ፣ አለዛም ደግሞ በዚህ መልክ የተፈጨ አሊያም ደግሞ እርጥቡ ካላችሁ በደቃቁ ከትፋችሁ ከዚህ ጋር አብራችሁ ዘይቱን መጀመሪያ ዘይታችሁንና ብስሚላ ዘይታችሁንና ነጭ ሽንኩርታችሁን ከጠበሳችሁ በኋላ ያው መጠናችሁን እናንተ እንትን ትላላችሁ። ሽንኩርቱና ዘይቱ ከተጠበሰ በኋላ ከዛ ቅቤያችሁን ታደርጋላችሁ፣ ዙብዳውን ማለት ነው። ዙብዳው ከተወሰነ እንትን ካለ ክዝብራውን ተጨምሮና እንዳይቆይ ማለት ነው። በደንብ ነጭ ሽንኩርቱ ከተጠበሰና ከለሩ ቡኒ color ሲሆን ይሄን ክዝብራችሁን ጨምራችሁ ከመልሁያው ላይ ታደርጉና ወደዛው አንድ ደቂቃ ራሱ አይቆይም ታጥፉታላችሁ ማለት ነው። እና በአረብ ሀገር በጣም የተወደደና በጣም የሚጣፍጥ ሙያ ደግሞ የሚጠይቅ አሰራሩ በጣም ከባድ ነው። መልቀሙም መፍጨቱ ፈጭቶ ለቅሞ ምናምን በጣም አዘገጃጀቱ ከባድ ነው እና ጨዋችሁ ምናምን እንትን መጠናችሁ በጣም ቆንጆና አሪፍ አሰራር ነው። ስሩና ሞክሩት። ለዚህ የሚሆን ባለፈው ሰላጣ ሀር ከታች inbox ኤ ላይ አስቀምጫለሁ። Inbox ኡን ተጭናችሁ ታገኙታላችሁ። እና በዚህ መልክ ሰርታችሁ ቅመሱት ወይም አጣጥሙት። በጣም አሪፍ ነው። ነጭ ሩዝ ያስፈልጋችኋል። ያው already እኔ ሩዜን ሰርቼ ጨርሻለሁኝ እና በዚህ መልክ ነው። ስሩና ሞክሩት። አዲስ ለመጣችሁት ጓደኞቼ እንኳን በሰላም መጣችሁ ብያለሁ በድጋሚ። ያው እናንተንም እያየሁ ነው።